እኛ በምናስተላልፍባቸው ቋንቋዎች የሚደርሱን ህብረተሰብ ክፍሎችን ማገልገል ያስፈልጋል ብለን ከአዲስ አበባ ስቱዲዮ ሶማሌኛ አለ፣ ከአማርኛ ውጭ ትግሬኛ አለ፣ አረበኛ አለ፣ አፋን ኦሮሞ አለ። አፋን ኦሮሞን በሁለት መንገድ ነው አገልግሎት እየሰጠን ያለ ነው። አንደኛው ባህር ዳር አለን። ባህር ዳር ያለው ኬሚሴና አካባቢ ያለውን ህብረተሰብ ማዕከል አድርጎ ነው የሚሰራው። አዲስ አበባ ላይ ያለው የአፋን ኦሮሞ department ደግሞ የአማራና የኦሮሞያን ህዝብና አጠቃላይ የኢትዮጵያ መስተጋብር ከማጠናከር አንጻር ማዕከል አድርጎ የሚሰራ ቋንቋ ነው እየሰራ ያለው። ከአዲስ አበባ ሁሉም ክልሎች ላይ ስምሪት ሰጥተናል። ቤኒሻንጉል ሰጥተናል፣ ድሬዳዋ ሰጥተናል፣ ሶማሌ ጅጅጋ ሰጥተናል። በነዛ ስምሪታችንም የቀጥታ ስርጭት ጭምር በዜና ከቦታው እንዲተላለፍ ነው እያደረግን ያለ ነው። ስለዚህ ለህዝባችንም ለባለቤቱም ለሀገራችንም የኢትዮጵያ ጠንካራ መሆን ያስፈልጋል። አሚኮ ደግሞ እሱን መወጣት ስለሚገባው በትንሽ በትንሽ እየጀመርን እያሳደግን ለመሄድ ስራዎች እየሰራን ነው። እንግሊዝኛና አረበኛ በሁለት መንገድ ነው እየሰራናቸው ያለ ነው። አንደኛው የመረጃ ምንጩ ነው ማገልገል ያስፈልጋል። ውጭ ላለው ኢትዮጵያና ትውልደ ኢትዮጵያና ለ diplomatic community የመረጃ ምንጩ ነው ለማገልገል ስለሚያስፈልግ፣ ሁለተኛ በሳተላይት እንኳን access ባንደረግ በሰሜኑ ጦርነትም በናይል ውሃ ጉዳይና በህዳሴ ግድብ ጉዳይም እኛ የምንሰራቸው ዘገባዎች ለዲጂታል ሚዲያ አቅም የመሆን ሰፊ እንደነበራቸው አይተናል። ለምሳሌ እኛ ጋዜጠኞች አልጀዚራ Arabic ላይ ጭምር እየገቡ ይከራከራሉ። ምክንያቱም አፋቸውን የፈቱት በአረበኛ ጭምር ስለሆነ ለዓለም አቀፍ የሚዲያ ጭምር አቅም ሆኖ ያገለግላሉ። ስለዚህ አማራ ክልል ላይ ያለውን ብዝሃነትና የተለያዩ ነገሮች በአረበኛ እንሰራለን። እኛ ዛሬ ከጀመርነው ቀጣይ አረበኛ ራሱን የቻለ ቻናል እንዲኖረን ያስፈልጋል። እንግሊዝኛ ራሱን የቻለ ቻናል እንዲሆን መሰረት እየጣልን ነው ማለት በትንሹ እየጀመርን ብዙ መስራት አለብን ብለን ነው ምናስ ሚኒሊክ ሆስፒታል ፊት ለፊት 4200 አካባቢ ካሬ ሜትር ቦታ ተቀብለናል። አጥር እያሳጠርን ነው ግንባታ ለመጀመር። ስለዚህ ያ እስኪጠናቀቅ አገልግሎቱን እዚህ እንሰጣለን። ያንን ደግሞ የክልሉ መንግስትና ህዝብ ሲገነቡት ደግሞ ከፍ ያለ የአማራን ህዝብና የኢትዮጵያን ህዝብ የሚመጥን የሚዲያ complex ሆኖ ይገነባል ማለት ነው። የሚዲያ አገልግሎት መስጠት ከጀመርን 30 ዓመት ሞልቶናል። በበኩር ጋዜጣ ነው የጀመርነው 1987። ሲጀምሩ በትንሽ ነው የጀመሩት። አሁን ሁለት የቴሌቪዥን ጣቢያ አለው፣ ሰባት ሬዲዮ ጣቢያ አለው። በቅርቡ የሰቆጣ ኤፍኤም ጀምራ ስምንተኛ ነው። በዲጂታል ሚዲያ በጣም ጥሩ ስራዎች እየሰራ ነው። ስለዚህ በትንሽ እየጀመሩ እኛ ያሳደግነውን ወደ ሌላ ምዕራፍ ማሸጋገር ይገባናል ብለን ስራዎች እየሰራን ያለ ነው።